በዩናይትድ ስቴትስ ምክር ቤት የኢትዮጵያ ሰብአዊ መብት ረቂቅ ሕግ ቀጣይ ዕጣና ሌሎች ቁልፍ ጉዳዮች። በኢትዮጵያ የሰብአዊ መብቶች እንዲከበሩ ግፊት ለማድረግ በሚል ባሳለፍነው ዓመት በየካቲት ወር መጀመሪያ ለዩናይትድ ስቴትስ ምክር ቤት የቀረበ ረቂቅ ሕግ ቀጣይ ሂደት ዙሪያ የተካሄደ ጋዜጣዊ ጉባኤ ነው የቀጣዩ ዘገባ መነሻ። በአሁኑ ወቅት በኢትዮጵያ የሚታየው ሁኔታ ካልተለወጠ HR 128 የሚል መጠሪያ የተሰጠው ይህ ረቂቅ ሕግ ወደ ሙሉ ምክር ቤቱ የሚተላለፍና ሊጸድቅ የሚችል መሆኑ ነው በምክር ቤቱ የብዙሃኑ ፓርቲ ተጠሪ በተገኘበት በተካሄደው ጋዜጣዊ ጉባኤ የተገለጸው። በኢትዮጵያ ተፈጽመዋልና የተፈጸሙ ናቸው የሚላቸውን የመብት ጥሰቶች የሚያወግዘው ባለፈው ዓመት በየካቲት ወር መጀመሪያ የቀረበው ይህ ረቂቅ ሕግ በኢትዮጵያ የዜጎችን ሰብአዊ መብት ከበሬታ መረጋገጥና ብሎም ሁሉን አቀፍ አስተዳደር መፍጠር የታለመ መሆኑ ይዘረዝራል። ኮንግረስማን ማይክል ሃዋርድ ኮፍማን በዩናይትድ ስቴትስ የተወካዮች ምክር ቤት የኮሎራዶ ክፍለ ግዛት ስድስተኛው የምክር ቤታዊ የአስተዳደር ክልል ተወካይ ናቸው። ረቂቅ ሕጉ ያለበትን ሁኔታ እንዲያስረዱ ለቀረበላቸው ጥያቄ በሰጡት መልስ፣ ከምክር ቤቱ አመራር አባላት ጋር ባደረግናቸው ንግግሮች በኢትዮጵያ የሰብአዊ መብትና አስተዳደር ጉዳዮች ያሉትን አማራጮች ለማየት ከሚያስችለን ስምምነት ላይ ደርሰናል ይላሉ። የኢትዮጵያ መንግስት እስረኞችን እየፈታ ነው፣ አንዳንድ መሻሻሎችንም እያደረገ ነው። እናም በረቂቅ ሕጉ ላይ ድምፅ ከመስጠቱና ከመጽደቁ አስቀድሞ ነገሮችን ወደሚፈለገው አቅጣጫ ይወስዳል የሚል አስተያየትም ተነስቷል። በእርግጥ እኔ በዚህ ግምት አልስማማም። ለሁሉም የምናየው ይሆናል። ካልሆነም ረቂቅ ሕጉ እውን ወደሚሆንበት መንገድ እናመራለን የሚሉት ኮንግረስማን ኮፍማን የጊዜ ገደቡ እየተጤነ መሆኑንም ጨምረው ገልጸዋል። ሁኔታዎች ተስፋ እንደተጣለባቸው ባያዙና ቀደም ብለው እንደተገለጹት የህግ ረቂቁን ተፈጻሚ ወደሚያደርገው አማራጭ የሚኬድ ቢሆን በእርግጥ ህጉ ምን አይነት ጉዳዮች ላይ ተፈጻሚነት ያስገኝ ይሆን በሚል ለቀረበላቸው ጥያቄም ኮፍማን እንዲህ ይመልሳሉ። ዩናይትድ ስቴትስ በክልሉ ላላት ብሔራዊ ደህንነት ትኩረት ለሚያደርገው ግንኙነቷ ቅድሚያ በመስጠት በኢትዮጵያ መንግስት የሚፈጸሙትን ሰብአዊ መብት ጥሰቶች ለረጅም ጊዜ አይታ እንዳላየች ስታደርግ ቆይታለች። ያ ፍጹም የተሳሳተ ነገር ነው። በመሆኑም ይሄ ያን ስህተት የማመን የመጀመሪያ እርምጃ ነው። የኢትዮጵያ መንግስት በገዛ ዜጎቹ ላይ የሚፈጽመውን የሰብአዊ መብት ጥሰት ፈጽሞ ተቀባይነት የለውም። የ100 ሚሊዮን ህዝብ መኖሪያ የሆነችውና በአፍሪካ ቀንድ ዋነኛ የዩናይትድ ስቴትስ አጋር የሆነችው ኢትዮጵያ የፖለቲካ ቀውስ ውስጥ መሆኗን እየተዘገበ ነው። ለመሆኑ ይቺ ሀገር ቀውሱ ተባብሶ የከፋ ሁኔታዎች ውስጥ እንዳትወድቅ የዩናይትድ ስቴትስ ምክር ቤት ሊወስዳቸው የሚችላቸው እርምጃዎች ይኖሩ ይሆን ለሚለው ኮፍማን ጥረታቸው ያ እንዳይሆን መሆኑን ያስረዳሉ። ቀውስ በተንሰራፉበት የሚሆነውን አናውቅም። እርግጥ ነው የኢትዮጵያ መንግስት የገዛ ዜጎቹ ላይ ሽብር እየፈጸመ ነው። መንግስት አልባነት በኢራቅም ይሁን በሊቢያ ያደረገው ነገር ቢኖር የአሸባሪዎች መፈልፈያ መሆን ነው። የኢትዮጵያ መንግስት ሁኔታዎች መለወጥ አለበት። የዚህ ረቂቅ ህግ መመሪያም ሆነ ሌላው እየሰራን ያለነው ያን ለመከላከል ነው ይላሉ።